ሰላም ጤና ይስጥልን። የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ የሰዓቱን ዜና ይዘን ቀርበናል። ኦርቢት ሚዲያ በየሰዓቱ በየቀኑና በየወቅቱ የሚያሰናዳቸው ዝግጅቶች በአስቸኳይ እንዲደርሳችሁ subscribe እና share ያድርጉ፣ እንዲሁም ደወል ምልክቷን ተጫኑ። ኦርቢት ሚዲያ የተለያዩ ጥቆማዎችን ይቀበላል፣ ይመረምራል፣ መልሶ እንደናንተ ውድ ተመልካቾች ያቀርባል። ጥቆማ፣ ሀሳብና አስተያየት ያላችሁ በውስጥ መስመር ልታገኙ ትችላላችሁ። ወደ ዕለቱ ዜናዎች እናልፋለን። በወላይታ ዞን በተከሰተ ወባ በሽታ ምክንያት ከ100 በላይ ሰዎች መሞታቸውን ነዋሪዎች ገለጹ። በወላይታ ዞን ኪንዶ ዲዳይ ወረዳ ሼላ ሳዴና ሼላ መቀራ ቀበሌዎች ውስጥ በተከሰተው ወባ ወረርሽኝ ምክንያት ከ100 በላይ ሰዎች መሞታቸውን የአካባቢው ነዋሪዎች ለኦርቢት ሚዲያ ገልጸዋል። በእነዚህ ቀበሌዎች ከመስከረም ወር ጀምሮ የተከሰተው የወባ በሽታ ውሎ እያደረ ከቁጥጥር ውጭ በመሆን ከአንድ ቤተሰብ ሁለትና ከዚያ በላይ ሰዎች እየገደለ መሆኑን የወረዳው ነዋሪ አቶ አምዴ ሞታ ገልጸዋል።
Okay፣ አመሰግናለሁ ኦርቢት ሚዲያዎች። አምደ ሚካኤል ሞታን እባላለሁኝ። መተዳደሪያዬ ደግሞ ያው በመንግስት ስራ የምተዳደር በወላይታ ዞን ኪንዶ ዲዳይ ወረዳ ሀላሌ ከተማ ነዋሪ ነኝ። ላማ አካባቢዎች ላይ ሼላ ሳዴና ሼላ መቀራ የሚባሉ ሁለት ቀበሌዎች ላይ ከፍተኛና አደገኛ እጅግ በጣም ከወረዳው ቁጥጥር ውጪ የሆነ የወባ ወረርሽኝ መከሰቱ ያው የሚታወስ ነው። አሁን ላይ ለወረዳውም ሆነ ለዞን መንግስት እጅግ በጣም ከፍተኛ ፈተና ሆኖባቸዋል። ያው ነገሩ የተከሰተው መቼ ነው? ከመስከረም ወር ወዲህ 2016 ዓመተ ምህረት ከመስከረም ወር ወዲህ ነው ነገሩ የተከሰተው። በሰዓቱ ሲጀምር ያው መካከለኛ ነበረ። እጅግ በጣም ይሄን ያህል አልተጋነነም። አንድ ሰው ሁለት ሰው መካከለኛ ነበር። ከዛ በኋላ ነገሩ ተስፋፍቶ ያው ወደ ወረርሽኝነት ተቀያይሯል። በእነዚህ ሁለት ቀበሌዎች ላይ የሞተ ሰው ቁጥር እጅግ በጣም ብዙ ነው። ሰው በሚያሳዝን ሁኔታ አሁንም ቢሆን በበሽታው እየተጠቃ ያለበት ሁኔታ ነው ያለው። ያው እስካሁን ድረስ በመስከረም፣ ጥቅምት፣ ህዳር፣ ታህሳስ ላይ ጨርሰናል። ወደ 4 ወር ያህል ጊዜን ወስዷል። ከፍተኛ እልቂት ነው የተፈጸመው። ቁጥራዊ መረጃውን አንድ ቀበሌ ሼላ ሳዴ ከሚባል ቀበሌ ላይ ብቻ በእነዚህ በ2ና 3 ወራት ውስጥ ከ80 እና ከ80 90፣ 100 ከዛ በላይ ሰው እንደሞተ ነው መረጃው ያለኝ።
በሽታው እዚህ ደረጃ ሳይደርስ የወረዳና የዞን የጤና ተቋማትና ተቆጣጣሪ አካላት ክትትል እንዲያደርጉ ተደጋጋሚ ጥሪ ቢቀርብም ለህብረተሰቡ ፈጣን ምላሽ ሳይሰጥ መቆየቱን የሚያወሱት አቶ አምዴ ሞታ በተለይ ጉዳዩ የሚመለከታቸው የወረዳ አካላት ትኩረት አለመስጠታቸውን፣ ተገቢ መረጃ ለዞንና ለክልል አለማቅረባቸውንና ከሰዎች ሞት ይልቅ ለገጽታቸው ቅድሚያ መስጠታቸውን ገልጸዋል።
ወረርሽኙ እንደ መነሻ ሲጀመር ነገሩን ከቁጥጥሩ ውጪ እንዳይ መሆኑን ካወቀ በኋላ ወዲያው ለዞን፣ ለክልል እንዲሁም ለፌዴራል ለከፍተኛ መዋቅር ደረጃ ላሉ መንግስታት ማሳወቅ ሲገባ አላሳወቀም። ያ ድክመት አለበት። ሪፖርትም ሲደረግ የበሽታውን ደረጃ የሚመጥን እውነተኛ ሪፖርት አልተደረገም። ጤናማና ትክክለኛ ሪፖርት ተደርጎ ቢሆን ይሄ የህዝብ ቁጥር አይጨፈጨፍም፣ በዚህ በሽታ አይወድቅም፣ አይሞትም ነበር። አሁን በሽታው የደረሰበትም ደረጃ አይደርስም ነበር። ያው እንደ ሀገር አሁን ላይ ጤና ተቋማት ራሳቸው ህመም ላይ መሆናቸው ያው ለሁላችንም ግልጽ ቢሆንም በዛውም ልክ በተወሰነ ደረጃ እንኳን መቆጣጠር ክልል፣ ዞን፣ ክልል፣ ፌዴራል ጥረት አድርጎ ቢሆን ቢያንስ የሞት ቁጥርን መቀነስ ይቻል ነበር። የበሽታው መስፋፋትን በጊዜ መግታት ይቻል ነበር። ግን ለገጽታ ግንባታ፣ ለፖለቲካ ሽፋን እየተባለ ጤናማ ሪፖርት በቀን ለምሳሌ አንድ ሳምንት ውስጥ 90%፣ 80%፣ 100% የወባ በሽታ ግኝት የተገኘባቸው ሰዎች normal ጤናማ ሪፖርት ለዞንም ለክልልም ደረጃውን ሰንሰለቱን ጠብቆ አልተዳረሰም፣ አልደረሰም። የመረጃ ፍሰት አለ። ምንድነው? የመረጃ ፍሰቱ እጅግ በጣም አናሳ ነው። ያ ለምንድነው የተደረገው? ሽፋን ነው። ለገጽታ ግንባታ ሲባል የፖለቲካ ሽፋን ነው የተደረገው። ከዛ ጋር ተያይዞ ዞኑ መምጣት ያለበትን ጊዜ ጠብቆ አልመጣም። የዞን ጤና መምሪያም ቢሆን ክልልም ቢሆን በጊዜ ጩኸት ሪፖርቱ ስላልደረሳቸው ነው። እኔ በዞን እና በክልል ላይ normally ክልል ላይ እኔ ማስድረው ወይም ደግሞ ጉድለት አለባቸው ብዬ ይሄን ያህል ለመናገር አልደፍርም። ምክንያቱም መረጃውን በአግባቡ ማዳረስ ያለበት የአካባቢውን የህዝቡን ስቃይ፣ የህዝቡን ጭቆና፣ የህዝቡን ህመም እያየ ያለ የዚሁ አካባቢ ጤና ጽሕፈት ቤት ኃላፊና የወረዳው መንግስት ነበር። ግን
በአካባቢው የሚገኙ ጤና ተቋማት በተለይ ሀላሌ ሆስፒታል ምንም የመድኃኒት አቅርቦት አለመኖሩ ተጠቂዎች በተመጣጣኝ ዋጋ በቅርበት መድኃኒት አግኝተው መቆጣጠር የሚችሉበትን ሁኔታ እንዳሳጣም አቶ አምዴ አስረድተዋል።
ጤና ተቋማት ጤና ጽሕፈት ቤትም ሆስፒታልም እብን አላሌ ከተማ መጀመሪያ ደረጃ ሆስፒታል የተሟላ መድኃኒት ነበረ ወይ የሚለውን ጥያቄ ካነሳን አልነበረውም። ይሄ የጤና ተቋማት አጠቃላይ መድኃኒት አልነበራቸውም። ቀላል መድኃኒት እንኳን ከቀበሌ በጣም ወጣ ካሉ ራቅ ካሉ ቀበሌያት መጥተው ታማሚው ምንድነው የሚሆነው? ሆስፒታል ይመጣና ተመርምረው መድኃኒት የለም ከውጭ ግዛ ተብሎ ነው የሚሄደው። እንግዲህ መንገዱ አመቺ አይደለም፣ ያለው ሁኔታ geographically አቀማመጡም ትንሽ አዳጋች ስለሆነ አመቺ ስላይደለ ያንን ውጣ ውረድ ጋራውን ብዙ ቦታ ርቀት ከአንድ ቀበሌ ከጫፍ ካለው ቀበሌ በሞተር ደርሶ መልስ ወደ 500-600 ብር ከፍሎ የመጣ ግለሰብ ታማሚ በቂ ሕክምና ሳያገኝ ነው የሚመለሰው። አርሶ አደር ነው እንግዲህ እኛን አርሶ አደር ምን አቅሙ ምን ያክል እንደሆነ እናውቃለን። ለሞተር ከፍሎ መድኃኒት ከውጪ ነው የሚታዘዘው። ውጪ ደግሞ ምንድን ነው የሚደረገው? ሆስፒታል ላይ 50 እና 60 40 ብር በትንሽ ብር የሚሸጡ መድኃኒት ውጪ ግለሰቦቹ ጋር 200-300 ብር በጣም expensive ናቸው፣ ውድ ናቸው። ዋጋቸው በጣም ውድ ነው። ይሄ ምንድነው ያደረገው? አንደኛ ማህበረሰቡን economically በጣም እንዲጎዳ ነው ያደረገው። ለሞት አዳርጓል። የበሽታው መስፋፋት እጅግ በጣም እንዲሰፋ አድርጓል። ነገሩ ወደ ወረርሽኝነት ተቀይሮ ሌላ ቀበሌያት ላይ እንዲዛመድም እብን ያደረገው ያው ይሄ ጉዳይ ነው።
በሽታው ከቁጥጥር ውጭ ሆኖ በርካቶችን ከቀጠፈ በኋላ መረጃ የደረሰው የዞንና የክልል የስራ ዘርፉ ኃላፊዎች መምጣታቸውና በሽታው ያስከተለውን ጉዳት መመልከታቸው ጥሩ ጅምር ቢሆንም እስካሁን በሽታውን ለመቆጣጠር የሚደረገው እንቅስቃሴ ውስንነት እንዳለውም አቶ አምዴ ጠቁመዋል።
ጤና መምሪያ ኃላፊ ዶክተር ጸጋይን ጨምሮ የደቡብ ኢትዮጵያ ክልል ጤና መምሪያ ወይም ጤና ቢሮ ምክትል ኃላፊና የበሽታ መከላከል ዘርፍ ዋና ኃላፊ አቶ መና መኩሪያ በርካታ ቡድኖች መጥተው ነበር። እስከ ቦታው እስከ ስፍራው ድረስ ሄዶ ነገሮችን በሽታን ከመከላከልም አንጻር እብን እውነትም ወረርሽኝ ነው አይደለም የሚለውን ቦታው ላይ ሆኖ ለማየት ጥረት አድርገዋል። ይሄ የሚደነቅ ነው። አንደኛ እነሱ አቶ መና መኩሪያ በሄደበት በርካታ ህዝብ ታማሚ ተሰብስቦ ተመርምሯል። ምርመራ ተደርጎ ትላንትና ብቻ ከተመረመረ ሰው 80% የወባ በሽታ ታማሚ ሆኖ ነው የተገኙት። በጣም በጣም በሚያሳዝን ደረጃ ተስፋፍቷል። ሁለቱ ቀበሌያት በቃ አብሶ አንደኛ ሼላ ሳዴ የሚባል ቀበሌ በቃ ምንም ከቁጥጥር ውጪ ሆኗል። ነገር ግን የሚደነቀው ምንድነው? በጣም እኔ አሁን ቅድምም እንዳልኩ የመረጃ ፍሰቱ ወይም መረጃው በአግባቡ አልደረሳቸውም እንጂ ክልል ዞን በአግባቡ ይሄንን መረጃ ከወረዳ ሰምቶ ቢሆን ዞንም እብን ከክልል ቀድሞ ሰምቷል። By the way ይህንን ነገር ለመቆጣጠር ከራሱ አቅም በላይ ከሆነ ቀጥታ ምንም በሰው ህይወት ላይ የፖለቲካ ሽፋን የገጽታ ግንባታ ብሎ ነገር አይኖርም። ስለዚህ ድብቅ ከሚደብቁት የበሽታውን መፍትሄ ለበሽታው መድኃኒት ለማግኘት ለክልል ሪፖርት በአግባቡ በቃ አልተቻለም፣ ይሄ ነገር ሳይስፋፋ በጊዜ መላ እንፈልግ ብለው ብሎት ቢሆን ለፌደራልም ሪፖርት አድርገውት ቢሆን እስከዚህ ለዚህ ደረጃ አይደርስም ነበር። እና ግን የሆነ ሆኖ ብቻ አሁን ላይ ያለው ደስ የሚለው ምንድነው? ክልልም በጣም ትኩረት እያደረገ ነው። አሁን ከትላንት ከሰዓት በኋላ ጀምሮ መድኃኒት በጣም በሚገርም ሁኔታ ለማህበረሰቡ ያው ከላይም እየመጣ እንደሆነ ነው ያው መረጃው እየደረሰኝ ያለው። ለማህበረሰቡም ለእያንዳንዱ ግለሰብ ቤት ለቤት እብን መድኃኒት ለማዳረስ እየታደለ ያለበት ሁኔታ ወይም መረጃ ሰምቻለሁኝ። የዞኑም የክልልም መረጃ ማለት ምንድነው በሽታውን ለመቆጣጠር እያደረጉት ያለው ርብርብ አሁን ላይ በጣም ደስ የሚል ነው። ግን በሽታው ያለበት ሁኔታ እንዴት ነው? ተገትቷል ወይ? ቁጥጥር ስር ሆኗል ወይ ብለህ ለጠየቀኝ ጥያቄ ከአንድ ቤት ሁለት ልጆች ሞተዋል። By the way የሚገርም በጣም የሚያሳዝን ከአንድ ቤት ሁለት ሰው ሁለት ልጆች ሞተዋል። ያ ማለት ሞትም አልቀረም አልቆመም። ታማሚውም ለጉድ ነው። እንግዲህ ትላንትና ነው 80% የወባ በሽታው የተገኘባቸው ሰዎች ቁጥርን እንግዲህ ትላንትና ብቻ ስለዚህ አሁንም በሽታው አልቆመም፣ አልተወም፣ አልተገተም፣ ቁጥጥር ስር ውስጥ አልገባም። ምንን ይፈልጋል? አንደኛ የክልልን እጅግ በጣም የገዘፈ የበዛ አሟጥተው አቅማቸውን ተጠቅመው ለዚህ ማህበረሰብ መድኃኒትም አስፈላጊውን ነገር ግብአቶችንም ሊያሟሉ ይገባል።
በሽታውን ለመቆጣጠር በዞንና በክልል በኩል የሚደረገው እንቅስቃሴ የሚበረታታ ቢሆንም ለህብረተሰቡ ዘላቂ አገልግሎት መስጠት የሚችል ተንቀሳቃሽ የጤና ተቋምና ባለሙያ በቅርበት አለመኖር ዛሬም ድረስ ስጋት መሆኑን አቶ አምዴ አንስተዋል።
ክልል አሁን ለምሳሌ የክልል ጤና ቢሮ ሰዎች ከክልል መጥተው ይህንን ነገር ይቆጣጠሩታል ብሎ ማሰብ በጣም በጣም አዳጋች ነው፣ አይቻልም። የዞኑም ሰዎች እብን ከዞን መጥተው ሼላ ሰዴና ሼላ መቀራን ተመላልሰው ይህንን ነገር ቁጥጥር ውስጥ ማድረግ ይችላሉ ብሎ ማሰብ አይቻልም። እንዳልከው ቢያንስ ለወር፣ ለግማሽ ወር፣ ለአመት ምናምን የሚቆይ እንዳልከው ድንኳን ተጥሎ ጤናማ እንክብካቤና እገዛ ታማሚዎችም ማህበረሰብም የሚደረግበት፣ እነዚህ ሰዎችም መጥተው የሚያርፉበት፣ ለራሳቸው መሰረታዊ ነገር ያስፈልጋቸዋል። ይህንን ነገር የሚያገኙበት ቦታ አለ ላልከኝ ጥያቄ ምንም የተመቻቸ ነገር የለም።
ይህን የህብረተሰቡን እልቂት የሚሰማና የሚመለከት ሁሉ የሚችለውን ድጋፍ እንዲያደርግ በተለይ የዞን የክልልና የፌዴራል አካላት ከፍተኛ ትኩረት እንዲሰጡም አቶ አምዴ አሳስበዋል።
ስለዚህ አሁንም ቢሆን ባይዘ መቆም የለበትም። በቃ መቀጠል አለበት። ክልል በጣም ትኩረት ሊያደርግ ይገባል። ፌዴራል ለዚህ ጉዳይ ላይ ትኩረት ሊሰጥ ይገባል።
ጋሞ ዞን ውስጥ ከ20 በላይ ሰዎች መገደላቸውን የዓይን እማኝ ገለጹ። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ሸራ ቀበሌ የመንግስት ጸጥታ ኃይሎች በከፈቱት ተኩስ ከ20 በላይ የአካባቢው ነዋሪዎች መገደላቸውን ስሜ አይጠቀስ ያለው የዓይን እማኝ ገለጹ። የዞኑና የአርባ ምንጭ ከተማ አስተዳደር ቀበሌውን ወደ አርባ ምንጭ ከተማ ለማካለል የጀመሩትን እንቅስቃሴ የሸራ ቀበሌ ህዝብ ይዞታችንን ለባለሀብት በሊዝ ለመስጠት የሚደረግ እንቅስቃሴ ነው። ይዞታችን ከተሸጠ የምንበላውና ልጆቻችንን የምናሳድግበት የለም። ስለሆነም እርሻ ስራችንን እየሰራን በወረዳው መቀጠል እንፈልጋለን። እንቅስቃሴው በአስቸኳይ ይቁም ማለታቸው ለግድያ እንዳበቃቸውም መረጃውን ያደረሱን የዓይን እማኝ ገልጸዋል።
እኛ አካባቢ ምን መሰለህ፣ እኛ ጋር አሁን ሻራ የሚባል ቀበሌ ላይ ወደ 18 20 ሰው ተገድሏል። ገባህ? የገደለው ደግሞ ያው የከተማው የዞኑ መንግስት ነው። እነዚህ ሰዎች ወደ ከተማ ተጠቃለሉ። ዙሪያ ወረዳ ነው እና ወደ ከተማ ትጠቀላላላችሁ ወደ አርባ ምንጭ ከተማ ሲባል እኛ ገበሬዎች ነን፣ ማሳ አለን፣ ከማሳ ነው የምንተዳደረው። ነገ ላይ ይሄንን መሬት ከኛ እጅ ቀምታችሁ ለሌላ ለመስጠት ነው፣ በሊዝ ሊሸጡ ነው በሚለው ህዝቡ አልተቀበለም። ያው እነሱም አመራሩ ሌባ ስለሆነ እንደሚያደርግም ስለሚያውቁ እኛም መሬቶቻችንን፣ ልጆቻችንን፣ ቤተሰቦቻችንን የምንመራው በዚህ ባለን መሬት አርሰን ነው። ስለዚህ አሁን ይህንን ማሳ ነገ ላይ በማሳ ስናስተዳደር ቆይተን ወይ ደሞዝተኛ አይደለም፣ ምንም የለን፣ ገቢ ምንጭ ሌላ የለን ህዝቦች ነን። ይህንን ነገር እኛ አንቀበልም፣ እስከ ፌዴራል መንግስት ድረስ እናሳውቃለን ብሎ በቃ እንቅስቃሴ ጀምሮ እያሉ ነው እነሱ በምሽት ሄዶ ወደ መግደል የገቡት። ከዛ በኋላ በቃ ወደ 20 ሰው ተገድሏል። የሞቱትም በጣም የሚገርሙ ነገር የሞቱትም ደመ ከልብ ሆነው ቀሩ። ሲቀበሩም ደግሞ በአንድ ጉድጓድ ውስጥ ነው። ሁሉም እርቃኑን ዶዘር ቆፍሮ አንድ ጉድጓድ ውስጥ ተጣሉ። በቃ እዛው አፈር ለበሱ ቀረ።
በዚህ ምክንያት የአካባቢ ነዋሪዎች በተለይም ወጣቶች በሰላም የመኖር ህልውናቸው አደጋ ላይ ወድቆ በሺዎች የሚቆጠሩ ወጣቶች አካባቢውን ለቀው መጥፋታቸውንና በብዙ ሺዎች የሚቆጠሩ ወጣቶች ለእስር መዳረጋቸውንም እኚሁ የመረጃ ምንጫችን አስረድተዋል።
ግማሹ በቃ ተሰደደ፣ ሀገር ጥሎ ለቀቁ። ሙሉ በሙሉ ወንድ የሚባል አልነበረም። በቃ አካባቢውን ለቆ ማለት ነው። ከዛ መጨረሻ ላይ ነገሮችን ለማረጋጋት ብሎ ሽማግሌ ተብሎ የጋሞ አባ ተብሎ እንደገና ወደ ስፍራው ሄዶ ኑ ውጡ፣ ከተደበቃችሁበት ስፍራ እኛ እናስታርቃችኋለን ብሎ ከያሉበት ከተደበቁበት ወንዶችን ካወጡ በኋላ እንደገና ለእርቅ ብሎ በእርቅ ሰበብ አወጡና እንደገና አሳስረው አሳሰሯቸው እና በብዛት በሺዎች የሚቆጠሩት በማረሚያና በከተማ ደረቅ ጣቢያዎች በተለያዩ ቦታ ነው የሚገኙት ማለት ነው።
በዚሁ ዞን ውስጥ ዘይሴ ማህበረሰብም የማንነትና የልዩ ወረዳ ጥያቄ ማንሳቱን በዚህ ምክንያት በርካቶች መገደላቸውን የቀሩት አካባቢውን ለቀው መጥፋታቸውንም መረጃ ምንጫችን ገልጸዋል።
እንግዲህ ዘይሴ ላይ ኢዜማ ነው ያሸነፈው። ኢዜማ ነው እየመራ ያለው ማለት ነው።
እና እነሱ ደግሞ ኢዜማ አሸንፎ ኢዜማ ነው ቦታ ማግኘት አለበት። ልዩ ወረዳ በቃ ከጋሞ ወጥተን በልዩ ወረዳ ልንተዳደር ይገባል፣ ይሰጠን ልዩ ወረዳ የሚሉት ጥያቄ አነሱ። ከዛ ጋር እኛ ዘይሴ ነን፣ በቃ እኛ የራሳችን ባህል ሰማም። አዎ፣ ዘይሴዎች ደግሞ እኛም የራሳችን ማንነት አለን፣ ብሔር አለን፣ የራሳችን ባህል ቋንቋ አለን፣ ልዩ ወረዳ ይሰጠን ብሎ ጥያቄ አስነሱ። ከዛ ጋር ተያይዞ ባለፈው ወደ ጦርነት ተገባ። ከዛ በኋላ ያው መንግስት አሁንም ዞኑ መንግስት ምናምን ከክልል መንግስት ጋር ሆኖ እርምጃ ተወሰደባቸው። እስካሁን ድረስ አንድ ወንድ የለም፣ ዘይሴ ውስጥ አንድም የለም። አንድ እንኳን ለታምር ህፃን ወንድ እንኳን የለም እስካሁን ድረስ ማለት ነው። ያሉበት አይታወቅም። ሸሽተዋል። ቤቶቻቸውን ለቀው፣ ንብረቶቻቸውን ለቀው፣ ማሳቸው ምኑን ለቀው ጠፍተዋል። ቤት ያሉ ሴቶች ብቻ ናቸው፣ ግማሹ ሞቷል።
የዞኑ መንግስት የህዝብ ጥያቄ ከሚነሳባቸው አካባቢዎች ወጣቶች ታጥቀው ጫካ ገብቷል ማለቱ ፍጹም ውሸት ነው ያለው የዓይን እማኙ፣ ወጣቶቹ ታጥቀው ጫካ የሚገቡበት አቅምም ትጥቅም የላቸውም፣ ይህ ስም ማጥፋት ነው ብለዋል። በጋሞ ዞን ውስጥ የተለያዩ የማንነትና የመዋቅር ጥያቄዎች መነሳታቸው የሚታወስ ሲሆን፣ በመንግስት ኃይሎችና በአካባቢው ማህበረሰብ መካከል የሚከሰተው ግጭት የሰዎች ሞት፣ የአካል ጉዳትና የንብረት ውድመት እያስከተለ መሆኑን ሰብአዊ መብት ኮሚሽን ባወጣው ሪፖርት ማሳወቁ አይዘነጋም። ትግራይ ክልል በተከሰተው ረሃብ ምክንያት ከ1300 በላይ ሰዎች መሞታቸው ተነገረ። በፌዴራል መንግስትና በህወሓት መካከል ለ2 ዓመታት የዘለቀው ጦርነት በትግራይ ህዝብ ላይ ከፍተኛ እልቂትና እስከዛሬ የዘለቀውን ቀውስ ማስከተሉን ከአካባቢ ያገኘነው መረጃ ያመለክታል። በክልሉ አርበገሌ አካባቢ ልጃቸውን በረሃብ ያጡት አቶ አብርሄት ዘርአይ አንዱ ሲሆኑ፣ የቀሩት ቤተሰባቸውም ስቃይ ውስጥ እንዳሉም ለትግራይ ቴሌቪዥን ገልጸዋል። በዜጎች ህይወት ይቀልዳል ተብሎ የሚተቸው የፌዴራል መንግስት አስከፊ ረሃብ ላይ ለወደቀው የትግራይ ህዝብ አስቸኳይ እርዳታ ማቅረብ ፈቃደኛ ባለመሆኑ ብዙ የክልሉ ነዋሪዎች ለሞት ተዳርገዋል። ከ2015 ዓ.ም ሐምሌ ወር ጀምሮ ከ1300 በላይ ሰዎች መሞታቸውን የክልሉን ጊዜያዊ አስተዳደር ጠቅሶ አዲስ ስታንዳርድ ዘግቧል። በክልሉ እንዲህ የከፋ ረሃብና ረሃቡ ያስከተለው ሞት ቢኖርም የፌዴራል መንግስት ይህን ሪፖርት በማስተባበል መግለጫ ማውጣቱ ይታወሳል። በጎንደር ከተማ ፋኖና መከላከያ ሰራዊት በከፈቱት ተኩስ ንጹሐን ተገደሉ። ሐሙስ ጥር 2 ቀን 2016 ዓ.ም ከቀኑ 5 ሰዓት ጀምሮ እስከ ምሽት ድረስ በዘለቀው የተኩስ ልውውጥ ንጹሐን ሰዎች መገደላቸውን የአካባቢውን ነዋሪዎች ዋቢ አድርጎ ቢቢሲ ዘግቧል። በከተማዋ ልደታ ተብሎ በሚጠራው ማራኪ የተባለ የዩኒቨርሲቲ ካምፓስና የመምህራን ኮሌጅ በሚገኙበት አካባቢ የተከፈተው ተኩስ ወደ አካባቢው ፋኖ ገብቷል በሚል ጥቆማ እንደሆነና ተኩሱን የጀመሩት ሚሊሻና መከላከያ ሰራዊት እንደሆኑም ነዋሪዎች ገልጸዋል። በኋላም ፋኖ ተኩስ በመክፈቱ ንጹሐን ሰዎች ከመገደላቸው በተጨማሪ አብዛኛው መሳሪያ የወደቀው በግለሰቦች ቤት ውስጥ በመሆኑ አካባቢው በሚገኙ ቤቶች ላይ ከባድ ጥፋቶችን ማስከተሉ ታውቋል። በከተማዋ የዕለቱ ተኩስ ልውውጥ በቀናት ልዩነት መካከል ለሁለተኛ ጊዜ ሲሆን፣ ባለፈው ሳምንት ቅዳሜና እሁድ በተከፈተው ተኩስ ከ20 በላይ ንጹሐን ሰዎች መጎዳታቸውም ይታወሳል። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ቤተሰቦች፣ ከኦርቢት ሚዲያ ለሰዓቱ ያሰናዳናቸው ዜናዎች የሰማችኋቸው ናቸው። ኦርቢት ሚዲያ በየሰዓቱ በየቀኑና በየወቅቱ የሚያሰናዳቸው ዝግጅቶች በአስቸኳይ እንዲደርሳችሁ subscribe እና share አድርጉ፣ እንዲሁም የደወል ምልክቷን ተጫኑ። ኦርቢት ሚዲያ የተለያዩ ጥቆማዎችን ይቀበላል፣ ይመረምራል፣ መልሶም ለእናንተ ውድ ተመልካቾች ያቀርባል። ጥቆማ፣ ሀሳብና አስተያየት ያላችሁ በውስጥ መስመር ልታገኙ ትችላላችሁ። በተለያዩ ጉዳዮች ዙሪያ ለመወያየት፣ ለመመካከርና ለመከራከር ሀሳብ አለን ለምትሉም በራችን ክፍት ነው። ዜናዎችን ስለተከታተላችሁ ከልብ እናመሰግናለን። ለሁላችሁም መልካም ቆይታ እንመኛለን።